አንቺን ደስ አላለሽም?
እኔማ ደስ ብሎኛል። ምን ሁሌ ሁሌ ስናገር እንዳይሰለቻቸው ብዬ ነው።
እሺ፣ እና ዋናው ነገር መገናኘታችን ተገናኝተናል። ለማንኛውም ከዚህም በኋላ እንገናኛለን፣ አታስቢ።
Okay።
እንዲህ ፈገግታሽ ይለያል።
አብረን ነው የምንሄደው።
የት ነው አብረን የምንሄደው? እሺ፣ ዛሬ ውሎሽ ምንድን ነው?
ውሌ ከአንተ ጋር ነው። ከዚህ ሰዓት በኋላ ስራ አልገባም። ይቅርታ አድርግልኝ።
እኔ የምር እኔ ከመጣሁ በኋላ ስራዎቿን ሙሉ የተወችው እየመሰለኝ ስለሆነ ማለት ነው ትንሽ ግራ እየገባ ህይወት ግን እንዳትገባ በቃ ከዚህም በኋላ የምትፈልገውን ነገር
ማለት ከኔ ህይወት ከአንተ ህይወት
ማርቆስ በቃ የምትፈልገውን ነገር መሄድም ከፈለገች ትሄድ፣ እናቷ ቤት ችግር የለውም። ገባህ አይደለ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም እንግዲህ በአዲሱ መጥተናል። ያው መጥተናል። ሩታና አብርሽ ይታረቃሉ፣ ሰላም ይፈጥራሉ፣ አንድ ላይ ይሆናሉ፣ ቤቷን ትመልሳለች፣ አብሮ ይሆናሉ ብለን ስናስብ ነገሮቹ እንዳላሰብነው ሆኖ አስቸግሮናል ማለት ነው። የሩታና የአብርሽ ጉዳይ እንግዲህ ተከታታይ ችግር ውስጥ ያው ችግሩ ይቀረፋል ብለን ስንጠብቅ ችግሩ እየተስፋፋ እየሰፋ እየሄደ ነው እና ለዚህ ነገር ደግሞ መንስኤው ምንድን ነው? የሄርሜላ ማምጣት ነው ለማለት አልቻልንም። ሄርሜላ ከማምጣቷ በፊት የተፈጠረ ጉዳይ ስለሆነ እና ሩታ ቤቷ መመለስ ያልቻለችው ሄርሜላን ስላየች ነው ማለትም አንችልም። ግን ያው አብርሽ ደግሞ ሊረዳት አልቻለም። ማለትም ምን ብዬ ልንገራችሁ፣ ሩታ እንግዲህ ሚስቱ ናታ። ከሱም ደግሞ አርግዛለች። የልጅ እናት ልትሆን ነው፣ የልጅ አባት ልታደርገው ነው። እና የእሷን ስሜቷን ተረድቶ ምንም ብታወራ ምንም ብትል ያኔ በቀሽ ብሎ ተቀብሏት እሱን ራሱን ጥፋተኛ አድርጎ ሩታን ቢቀበልና ቤቱን ያስገባል ብለን ትላንት ስናስብ ግን ያው ከእንግዲህ ከኔ ህይወት ውጪ አትጨቃጭቅኝ፣ እኔ ጭቅጭቅ ሰልችቶኛል እና ጭቅጭቁ የዛሬ ሳይሆን ነገ ወደፊት ህይወቴን እንዴት አድርጌ ነው ከአንቺ ጋር የምኖረው የሚል ያክል ደረጃ ደርሷል ማለት ነው አብርሽ። ሩታ ምናልባት እንግዲህ ያኔ ብዙ ልታወራው ብዙ በቃ ብዙ ማስተካከል ያለበት ነገር አለ የምትለው ስለምትወደውና ወደፊት ከሱ ጋራ በሰፊው ቤተሰብ መስርቶ ለማኖር ስለምታስብ ይሆናል። እና አብርሽ ግን የተረዳት እንግዲህ እሱን ጫና እያደረገችው እንደሆነ፣ እየገፋች እንደሆነ ወይም ደግሞ እኔ አዋቂ ነኝ እያለች የበላይነት ስሜት እየተሰማት እንደሆነ አድርጎ ነው የፈጠረ። ያው በሱ ጭንቅላት ውስጥ እየተሳላ እንደዛ ነው። እኔ ግን ሩታን ሲያያት ያው ያለችበት ሁኔታ ነገር ትንሽ በቃ አለ አይደለም እንትን ቢያደርጋትም እርግዝና ያጨቃጭቃል ምናምን ይባላል። እንግዲህ ምናልባት ያ ነገር ሆኖባትም ባይሆን ባላውቅም ትንሽ አብዝታለች። ቢሆንም ግን አብርሽ ልረዳት ይገባ ነበር። ባል ማለት ምን ማለት ነው? ሚስቱ ምንም ብታወራ ምንም ቢፈጠር ታጋሽ፣ ተረጂ፣ አድማጭ መሆን አይደለም እንደ ያለበት። እና ብቻ ያው ዛሬ ደግሞ ሲያያቸው ሄርሜላ እንግዲህ ቃል ገብታው ከኔ እንዳትራቀኝ እኔ አልጎዳህም በቃ በህይወቱ በጣም እንደምታስፈልገው እና በጣም እንደሚያስፈልጋት እንዲህ 4 ቀን 4 ወር ነው 4 አመት ሆናኝ የማለት አክል በቃ ናፍቆቱ ማለት ነው። እና ሩታ ደግሞ ይሄን እያየች እንዴት ሆና ነው ወደ አብርሽ ተመልሳ ህይወቷን መኖር የምትችለው? እና commenter ኦቹ በሙሉ ራሱ እየደገፉ ያሉት አብርሽን ነው። በእርግጥ ትዳር በ comment እና በተመልካች የሚመራ ነገር አይደለም። እኔ እንደሚመስለኝ ከሆነ ሲጀምርም በተመልካች እንትን እይታ ነው ወይም ደግሞ በተመልካች ግፊት የተጋባችሁ ነው የሚመስለው ማለት ነው። ዛሬ ላይም እየተከተላችሁ ያላችሁት commenter ኦቹ ነው። Commenter ኦቹ እኮ አይደለም የእናንተን ህይወት የሚኖሩት። ብዙ ጊዜ አወራለሁ ይሄን ቃል ግን ያ ግራ ስለሚገባኝ ነው። አንዴ ትዳር መጀመሪያ ደረጃ የትዳር ምስጢራችሁን ሚዲያ የምትጠቀሙ ሰዎች ለትዳራችሁ ጥንቃቄ ማድረግ አለባችሁ ብዬ አስባለሁ። ግን ይሄ ነገር ትንሽ ግራ እንደኔ ግራ የገባው ሰው ማን ነው?
ትላንትና ቤትህን አልመልስም አንቴ ለኔ በቃ ጥሩ ባል አይደለህም ብላ ስትሄድ ዛሬውኑ ገና ሄርሜላ ማግኘት አልነበረበትም አብርሽ። ማለትም ትንሽ እኮ ነገሮቹን ቆም ብለን ማሰብ፣ ቆም ብሎ ማሰብ አለበት እንዴ። ትላንትና ያለፈ ነገር እኮ ዛሬ አይመለስም። ትላንትና ልጅ ነኝ ተሳስቼ ነው ያገባሁት ምናምን ብሏላ እና በቃ ተሳሰተ። ዛሬ ማረም አለበት፣ መስተካከል አለበት። እና ልጅ የሚባል ነገር ሲመጣ ነው እንዴት ትዳር መመሰረቱ ስህተት እንደሆነ የምንረዳ። እንግዲህ ሩታ የፈለገችበት ትሄድ፣ እናቴ ቤት ሄጄ እወልዳለሁ ስትል የፈለገችበት ትሄድ። ማገዝ ያለብኝን ነገር አግዛታለሁ በሩቅ ሆኜ፣ በእኔ ህይወት ውስጥ አያገባትም፣ በቃ እንዳትከተለኝ ብሏል። ለዛም ነው መሰለኝ እንግዲህ ዛሬ ሄርሜላን ይዞ የመጣ። ሄርሜላ በሩቁ ስትታይ ጥሩ ልጅ ናት። ማለትም ያው ከጅምሮ ሁሉም ጥሩ ነው። ሄርሜላ እንግዲህ በቃ እንደምታፈቅረው ነው የሚያሳየው ማለት ነው። አልታወቀላትም እንጂ እንደምታፈቅረው ምናምን በቃ እንደምትፈልገው ነው የሚያሳየው። ብቻ አብርሽም እንግዲህ ይወዳታል ይመስለኛል። ግን ይሄ ነገር በፍጹም ስህተት ነው። መጀመሪያ ሚስቱ አንድ መደብ መያዝ አለበት። አንደኛ ደረጃ እርጉዝ ናት፣ ልትወልድ ነው፣ የልጅ አባት ልታረገው ነው። አስባችሁታል? ወይም ደግሞ እኮ አልፈልግሽም አንፈልግም ተባብሎ አልተለያዩም እነዚህ ሰዎች። እንዴት ነው አንድ ሰው ሳይለያይ ገና ለገና ሴት የሚይዘው? ይሄ ነገር የምትደገፉ ልጆች እባካችሁ ጥሩ አይደለም እንዴ። አብርሽ እኔ ለስራም ቢሆን ራሱ ብዙ ጊዜ እንትን ስህተት የሚመስለኝ ነገር ሩታና አብርሽ የማይፈላለጉት ከሆነ ማጭረስ ነገሩን በቃ stop በአራት ነጥብ ማዝጋትና እሷም ህይወቷን ማምራት እሱም ህይወቱን መጀመር ይችላል። ገና ለገና ያኔ በጥላቻና በጭቅጭቅ ለማሸሽ እያሉ ሌላ ሰው ህይወት ውስጥ ማግባት አስፈላጊም አይደለም። እና አሁን ሄርሜላ ሴት ናትና ሄርሜላ አሁን እርግጠኛ ስም ያኔ ትወደዋለች። ሴት ከመሆኗ ስትጠጋው አብርሽ ጥሩ ፊት ሲሰጣት የምትለው ነገር እሺ እያላት የሚያስጠጋት ምናምን ከሆነ ትወደዋለች። እሱም ከጊዜ በኋላ ሊያፈቅራት ይችላል። የሩታ ህይወት እንግዲህ ከልጇ ቀረ ማለት ነው። እና እንደዚህ መሆን የለበትም። ወደ ትዳር ዓለም ስትገቡ መጀመሪያ ማሰብ አለባችሁ። ተፈላላጊ ሆናችሁ በቃ እንጃ ተፈላልጋችሁ ማግባት ነው ያለባችሁ። ሲቀጥል social media የወጣት ትዳር በረከቱ ይሄን ያክል አይደለም። እና ሄርሜላ ደግሞ በጣም ከማውደዷ የተነሳ አብርሽን ካላገኘች ስራ ማስራት ራሱ እየደበራት እንደሆነና ስራዋን እንዳቋረጠች ነው ያወራችው። ከአብርሽ ጋር እስከ ገጠር ድረስም እንኳን ሄዳለሁ፣ የፈለክበት ሄዳለሁ፣ በጭቃ ገብቼ እወጣለሁ፣ normal ነው ጭቃ ለኔ ብላለች። እንግዲህ እስኪ ሁሉንም ነገር አብረን የምናየው ይሆናል። ግን ያው የአብርሽ ፈገግታ የአብርሽ ፊት ሩታን ስትደርስ ሩታ ጋር አብርሽ ትላንትና እኮ እንደዚህ ነበር ፈገግ የሚለው እና ዛሬ ገና ለገና ትንሽ ጥላቻ ስለመጣ ፊቱን ስላሰራ የዛሬ የአብርሽ ፈገግታ ለሁላችሁም ልባችሁን አስደስቷል። ሄርሜላ ታስፈልገዋለች ብላችኋል። እንግዲህ